አብዛኞቹ የሰውነት ገንቢዎች የሚዘነጓቸውና የሚሰሯቸው ትልልቅ ስድስት ስህተቶችን በዛሬ ቪዲዮ አመለክታችኋለሁ። የመጀመሪያው ስህተት እንግዲህ ትክክለኛ form ን አለመከተል ነው። ብዙዎች እንግዲህ focus የምናደርገው ምን ያክል ክብደት ተሸክሜያለሁ፣ 10 ኪሎ ነው፣ 20 ኪሎ ነው፣ 50 ኪሎ ነው፣ በምን ያህል ብረት ሰራው የሚለው ነው እንጂ ትኩረታችን በየትኛው form ወይም ደግሞ በትክክለኛው form ነው የሰራሁት የሚለውን አናውቅም። ስለዚህ እንግዲህ በትክክለኛ form አለመስራት የሚከተሉትን ጉዳቶች ያመጣል። አንደኛ፣ ከትክክለኛ angle ጡንቻውን እንዳናገኝ ያደርጋል። ለምሳሌ በትክክለኛ form የደረት ግፊ ካልሰራን ከደረታችን ይልቅ front delt ወይም ደግሞ የፊት ለፊት ትከሻችንን እንድናሰራው እንሆናለን። ስለዚህ ውጤታችን ላይ የተሻለ ደረት ሳይሆን የሆነ ያክል develop ያደረገ ትከሻ ነው የምናገኘው። ስለዚህ ካላሰብነው ውጪ የሆነ ውጤት እናገኛለን። በትክክለኛው angle ያንን ጡንቻ ላናሰራው እንችላለን። አንደኛ ነው። ሁለተኛው ከፍተኛ ጉዳቶች ይመጣሉ። በብዛት ጊዜ ጀማሪ ስፖርተኞች በትክክለኛ form ባለመስራታቸው፣ በ ego lifting ሊሆን ይችላል ወይም ደግሞ በፍክክር ሊሆን ይችላል፣ ከፍተኛ ክብደትን በማንሳታቸው ምክንያት የተለያዩ ጡንቻዎችና የተለያዩ ቦታዎች ላይ ጉዳት ያጋጥማቸዋል። አሁንም ብዙ ጊዜ ለጉዳት የሚጋለጡት joint ኦች ናቸው። የእጃችን joint ሊሆን ይችላል፣ የትከሻችን joint ኦች በጣም በተደጋጋሚ ጉዳት ይጋለጣሉ። ለምሳሌ አንድ ሰው የደረት ስራን ሲሰራ ይሄንን 180 ዲግሪ ቢያደርገው፣ ይሄ ማለት ቀጥ ብሎ በዚህኛው shape ቢያደርገው more of የትከሻ ውጋትና ጉዳትን ነው የሚያተርፈው። ስለዚህ አንድ ወር 2 ወር ከዚህ ለማገገም ስትል ስራን ታቆማለህ። ያ ደግሞ ከለውጥ ያርቅሃል። ስለዚህ በትክክለኛ form ለምሳሌ እንደዚህ ከምንገፋ ይልቅ ትንሽ arc ባለው አቅጣጫ ብንገፋው በተሻለ ሁኔታ ትከሻችንን protect ማድረግ እንችላለን። አያችሁ፣ ትክክለኛ form ን አለመከተል ከውጤታችን በሰፊው ያርቀናል። ይሄ የመጀመሪያው ስህተት ነው። ሁለተኛው ስህተት over training ወይም under training የምንለው ነው። እንግዲህ በተለያዩ ምክንያቶች በማወቅም ሊሆን ይችላል ባለማወቅም ስፖርተኞች ከሚሰሩት ትልቁና ዋነኛው ስህተት አንዱ ምንድን ነው? ሰዎች በ exercise ን በጣም አብዝተው ይሰራሉ። ይሄም ማለት እንግዲህ exercise ኡን በማብዛታቸው፣ ብዙ exercise በመስራታቸው ምክንያት ለውጥ የመጣላቸው ወይም ለውጥ የሚመጣላቸው ስለሚመስላቸው ከአቅም በላይ exercise ይሰራሉ። ከዚህ በፊት እንግዲህ በቪዲዮ እንዳስቀመጥኩላችሁ አንድ ሰው ከ10 እስከ 24 set ኦችን ወይም ዙሮችን በሳምንት ውስጥ መስራት መቻል አለበት። ከዚህ ከበለጠ ግን over training ይሆናል። ስለዚህ አንድ ሰው ደረቱን በሳምንት ሁለት ጊዜ የሚያሰራ ከሆነ ቢያንስ በአንዱ ቀን ከአራት exercise በላይ መስራት የለበትም፣ እያንዳንዱን ስራ በሶስት ዙር ስለሚሰራ። ስለዚህ over training መሆን የለበትም። በቀን ሁለት ጊዜ የምትገቡ ካላችሁ ይሄም ፈጽሞ ስህተት ነው። በሳምንት ሰባቱንም ቀን የምትሰሩ ካላችሁ ይሄም ፈጽሞ ስህተት ነው። በተለይ ጀማሪ ከሆናችሁ 3 ቀን በጣም በቂ ነው፣ ጡንቻችሁ ላይ ተገቢውን የሆነ ጫና ማሳደር። ከዚህ በተጨማሪ እንግዲህ under training ነው። Under training ደግሞ ለጡንቻችን በቂ የሆነውን exercise አለመስጠት ነው። ይሄ ማለት አንድ ጡንቻ ቢያንስ በሳምንት ውስጥ ከሶስት ስራ በላይ ሊያገኝ ይገባዋል። ያንን ማድረግ ካልቻልን ከ10 set በላይ ከሆነ ወይም ከ10 ዙር በላይ በታች ከሆነ የምንሰራው ጡንቻችን under training ይሆናል። ስለዚህ በቂ ጫና ሊያድርበት አይችልም ማለት ነው። ሶስተኛው አመጋገብን መርሳት ነው። ብዙ ጊዜ እንግዲህ የኢትዮጵያ ውስጥ ያለን ስፖርተኞች የምንሰራው ስህተት ምንድን ነው? በኢትዮጵያ ምግብ ወይም ደግሞ በኢትዮጵያ አመጋገብ አንለወጥም ብለን እናስባለን። ይሄ ፈጽሞ ስህተት ነው። በዚህ ምክንያት እንግዲህ አመጋገብን completely ከፕሮግራማችን አውጥተን ያገኘነውን ምሳ፣ ቁርስ፣ ራት ብቻ እየተመገብን exercise እንሰራለን። ነገር ግን ባለው አመጋገብ ባለን በጀት ግን አስተካክለን በትክክለኛ መንገድ የምንሰራ ካልሆነ በስተቀር ለለውጣችን በጣም እንዘገያለን። ስለዚህ አመጋገባችሁን ሁል ጊዜ መርሳት የለባችሁም። Focus አድርጋችሁ ማስተካከል ይኖርባችኋል። አራተኛው ማቆራረጥ ወይም ትዕግስት ማጣት ነው። ሰውነታችን እንግዲህ የተለያየ ነው። ዘራችን፣ የምንሰራበት method፣ አመጋገባችን፣ የስራ ውሏችን፣ ሁሉም ነገር የተለያየ ነው። ይሄ ነገር የተለያየ በሆነበት ልክ የሚመጣውን ውጤት የእያንዳንዳችን የተለያየ ነው። ብዙዎች እንግዲህ በኋላ የምመጣበት አለ፣ ራሳቸውን ከሌላ ሰው ጋር በማወዳደር ሊሆን ይችላል፣ ወይም ባሰቡት ጊዜ ለውጥ ባለማግኘታቸው ምክንያት ተስፋ ይቆርጣሉ፣ ያቋርጣሉ። ምናልባት ልትደርሱ ሁለት እርምጃ ሲቀራችሁ ሊሆን ይችላል ያቋረጣችሁት። ይሄ ፈጽሞ ስህተት ነው። ስለዚህ ለውጥ እስከምታዩ ድረስ በትዕግስት consistent ሆናችሁ ያለመቆራረጥ መስራት አለባችሁ። የአብዛኞቹ የስፖርተኞች ችግር ግን ጀምሮ መተው ነው። ስለዚህ ጀምራችሁ መጨረስን መልመድ መቻል አለባችሁ። ከዚህ በመቀጠል የምናየው እንግዲህ እርዳታን አለመጠየቅ ነው። አንዳንድ ጊዜ እርዳታን መጠየቅ መሸነፍ የሚመስላቸው ሰዎች አሉ። ይሄ ፈጽሞ ስህተት ነው። እንግዲህ እያንዳንዱ ሰው በራሱ ሙያ የራሱ የሆነ እውቀት ይኖረዋል። ለምሳሌ አንድ የቀለም ቀቢ ቢኖር ምንም ቀለም ቀብቶ ማያቅ ሰው ስለ ቀለም አቀባብ ቢጠይቀው ምንም ጉዳት የለውም። እኔ አውቃለሁ ብሎ ከሚያበላሸው ይልቅ ማለት ነው። ወይ አንድ የሕክምና ባለሙያን ምክር ከመቀበል ይልቅ በራሴ ተፍጨርጭሬ አረጓለሁ ብለን ማለትም ስህተት ነው። ምክንያቱም እያንዳንዱ በሙያው ጥሩ የሆነ እውቀትና ቀላሉን መንገድ ስለሚያውቀው። ስፖርትም ላይ ስንመጣ እንደዛ ነው። አንዳንድ ሰዎች ego ይኖርባቸዋል፣ እኔ ብቻ አውቃለሁ የሚል ሀሳብ ይኖራቸዋል። ነገር ግን ከዚህ ሀሳብ ወጥተው ከሌሎች እርዳታን ድጋፍን መጠየቅ በጣም በጣም ጠቃሚና አስፈላጊ ነገር ነው። ስለዚህ እርስ በርስ መመካከር፣ ከጓደኞቻችን ቀድመው ከጀመሩ experience ካላቸው ሰዎች ከባለሙያዎች ጋር ቀርቦ መጠየቅ በጣም ለለውጥ የሚያስፈልግ አንዱና ትልቁ መስፈርት ነው። በመጨረሻ እንግዲህ እንደ tip የምሰጣችሁ ወይም ደግሞ በስድስተኝነት የምናየው ምንድን ነው? ከሌሎች ጋር ራሳችንን ማወዳደር ተገቢ አይደለም። ቅድም እንዳልኳችሁ እያንዳንዱ ሰው በ genetics ይለያያል፣ በብዙ ነገር ይለያያል። ሌላው ቀርቶ ወንድምና ወንድም ሆኖ በ frame ኣችን ራሱ ልንለያይ እንችላለን። ስለዚህ አንዱ develop ያደረገውን muscle mass ሌላው ላያደርግ ይችላል። ይሄንን ካላወቅን ግን እኛ ዝም ብለን ልክ እንደዛኛው አላረኩም፣ ልክ እንደዛኛው አላገኘውም የምንል ከሆነ ግን ይሄ በጣም ትልቅ ስህተት ነው። ስለዚህ ራሳችንን ከማወዳደር ይልቅ ራሳችን ከአምናው ጋር፣ የራሳችንን ሰውነት ከትላንትና ጋር ምን ያህል ተለወጠ፣ ምን ያህል ለውጥ አለኝ፣ ባለሁበት ነው የቆምኩት ወይ የሚለውን ማየትና ማስተካከል ያስፈልጋል። እነዚህን ካደረጋችሁ እንግዲህ የማትለወጡበት የማትቀየሩበት ምንም ምክንያት አይኖርም ማለት ነው። ስላዳመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ እንዲሆን ተመኘው። Bye bye።